ኢትዮጵያ በታላቅ የልማት የእድገትና ከትናንት የመሻል ትጋት ውስጥ ነበረች። በጥባጭ ካለ ንጹሕ ውሃ አይጠጣም እንዲሉ አሸባሪ ቡድን ሀገርና ሕዝብን ከልማትና ከመለወጥ ተቃራኒ ማዕዘን ባለ የጦርነት ሰልፍ ላይ አቁሟል። ኢትዮጵያ የገጠማት ህመም ይሄ በልጅ የመወጋት ከመልማት ሩጫም የመጠለፍ መጥፎ ዕጣ ነው።
ግጭት ልማትን የሚያደናቅፍ ነገር ነው። ቢያንስ ቢያንስ በተወሰነ መልኩም ቢሆን attention ወደ አሁን ወዳለው ሁኔታ የማረጋጋት ስራ shift ማድረጋችን አይቀርም። መንግስት እንደሚያስበው ህዝቡም ያስባል፣ ይጨነቃል። እንዴት መፍትሄ ልስጠው ይላል። አሁን ደግሞ በጣም awareness ኣችን በጣም ከፍተኛ ነው። የህዝቡም የተማረውም ያልተማረውም አሁን ስላለው ነገር በጣም ይጨነቃል። ያ ባይኖር ኖሮ ጊዜውን ገንዘቡን ወደ ልማት የሚያዞር ህዝብ ነው ያለው።
በዋለበት የጦር ሰልፍ ሁሉ ማሸነፍ፣ ሀገርን በእሳት አጥር መክበብ የየንጋት ታሪኩ የሆነው የመከላከያ ሰራዊታችን አሸባሪ ቡድኑን በብዙ ድልና ማስጨነቅ ወደ ተወለደበት ጫካና ገደል እያንደረደረ እየሸኘው ነው። ኢትዮጵያውያንም ጥግ በሌለው የደጀንነት ድጋፍ ለሀገር ሰላም የሚችሉትን ሁሉ እየሆኑ ነው። የሚችሉትን ያላቸውን ሁሉ። ደግሞ በሌላኛው የተፈጥሮ ገጽ ይህ እውነት አለ። ሕይወት፣ ሀገር፣ ትውልድ ይቀጥላል። ይህ የማይዛነፍ የተፈጥሮ ሕግ ነው። ከግጭትና ጦርነት መልስም ሕይወት አለና ከጦር ሰልፍ በመለስ ባለን የሕይወትና የሀገር ኃላፊነት አንድ ጥያቄ ከሁሉም ይጠበቃል። ሁሉን መልካም ለማድረግ እኔስ ምን ላድርግ ማለትን።
በተለያየ አጋጣሚ እንደዚህ አይነት ሀገራዊ የሆኑ ተግዳሮቶች ወይም ደግሞ ችግር የሚመስሉ ነገሮች ሲገጥሙን ምንድን ነው እኔስ ማድረግ የምችለው? በዚህ ሁኔታ ውስጥ ምን ማድረግ ሊቻል ይችላል? ብዙ opportunity፣ ብዙ በጣም የተሻሉ እድገቶችን የሚታይበት ነገር ሊሆን ይችላል። ስለዚህ አይምሯችን የሰጠነውን እንደሚቀበል ማሰብ አለብን። አዎንታዊ ነገር ስንሰጠው አዎንታዊ ነገር የማሰብ፣ ብርሃን ስንሰጠው ብርሃን ነገር የማሰብ፣ የተሻሉ ነገሮችን ስናስብ የተሻሉ ነገሮችን የማሰብ።
ባገኘው ነገር ከመሸበር ይልቅ አካባቢው ላይ ያለውን በሙሉ አካባቢውን እየጠበቀ ወደፊት መሄድ ያስፈልጋል ብዬ አስባለሁ። ከህዝቡ የሚጠበቀው መረጋጋት ነው። መንግስት ስራውን ይሰራል። በጣም በእርግጠኝነት እንደምናየው ነው። ህዝቡ፣ ወጣቱ እኔ ሀገሬን እጠብቃለሁ የሚል ነው ያለው። ስለዚህ ብዙ ስጋት ውስጥ የሚያስገባን ነገር አይደለም።
ሀገር አንዳንዴ እንዲህ ባለ በብርሃንና ጨለማ ወጣ ገብ ጎዳና ልታልፍ ግድ ይሆናልና ጠንካራ ችግርና ከባድ ቀኖችን ሊያልፍ የሚችል ስነ ልቦና መፍጠርም ወደ መፍትሄ በብዙ ያቀርበናል። እንደ ስነ ልቦና ባለሙያዎች ምክር።
ህብረተሰቡ ስነ ልቦናውን ማሳደግ አለበት። ጦርነት ትክክል ነው እያልኩ አይደለም። ጸብ ትክክል ነው እያልኩ አይደለም። ግን ምንድነው ይሄ የነበረ ነው፣ ከድሮ ጊዜ ማለት የነበረ ነው። ግን ምንድነው አንዳንድ ጊዜ በህይወታችን ውስጥ እንደዚህ አይነት ነገር እኛን በጣም እንደ ማህበረሰብ ሊያስጨንቀን ይችላል። በሁለት መንገድ ውስጥ የምንሄድ ነን፣ በብርሃን በጨለማ አይደለ፣ በቀን በሌሊት፣ ልክ እንደዚህም በሰላም በጦርነት የምንሄድ ነን። እንደ ሀገር ሰላም ያልሆንበት ጉዳይ እንኳን ቢኖር እኔ ሰላም አይደለሁኝም ብሎ መደምደም አያስፈልግም።
ጊዜው የማህበራዊ ትስስር ቴክኖሎጂዎች የመረጃ ፍጥነትን ከብርሃን ፍጥነት ጋር የሚያወዳደሩበት የመረጃ ዘመን ነው። በዚህ በኩል የሚስተዋሉ ችግሮችንም ለመፍታት ከሁላችንም ብዙ ይጠበቃል።
በ social media እኛም አይተነው ደግመን መላክ፣ ደግመን ለጓደኞቻችን ማድረስ፣ እንዲሁም ደግሞ ሌሎችን እንዲረበሹ ደጋግመን ማውራት፣ እነዛ ሰዎችም ለእኛ ሲያወሩን ደጋግመን ማውራቱ ምንም ጥቅም የለውም። ምክንያቱም ህይወት እየሄደ ነው፣ ጊዜ ይቀጥላል። ሁል ጊዜ ነገሮች እየተለዋወጡ ነው። በሚለዋወጥበት ጊዜ ደግሞ እኛ እዛ ሁነን መቆም የለብንም። እኛም ባለችን ነገር ምንድነው መሄድ መቀጠል ያለብን ማስቀጠል ያለብንን ነገር ማስቀጠል አለብን።
ከዚህ ባለፈ እንደ ሀገር ላጋጠሙን ፈተናዎች አስቸኳይ መፍትሄ ሰጥቶ ትውልዳዊ ኃላፊነታችን ወደ ሆነው ልማትና በልቶ የማደር ጥያቄን የመፍታት ትግል መዞር ያለ ምርጫ የተቀመጠ ግዴታችን መሆኑም ይነሳል።
በተቻለ መጠን መንግስት ስራውን በአጭር ጊዜ ውስጥ ማጠናቀቅ፣ ህዝቡን የማረጋጋት ስራ መስራት ያስፈልጋል ብዬ አስባለሁ። ጊዜ ገዳይ መሆን የለበትም። ጊዜን እንግዲህ እኔ military strategist አይደለሁም፣ ግን ባለው አጭር ጊዜ ውስጥ ባለው ትንሽ cost ያንን ነገር ቋጭቶ ወደ ስራ መግባት። እኛ አሁን የሚያስፈልገን ልማት ነው፣ ስራ ነው፣ የህዝቡን ህይወት መለወጥ ነው።